ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን እናሰማችሁ። የአማራ ፋኖና ልዩ ኃይል ጎንደር ከተማ ውስጥ በዘፈቀደ ሲተኩሱት በሰነበቱት ጥይት የሰው ሕይወት መጥፋቱ ተነገረ። በአዊ ዞን ጃዊ ወረዳ ታጥቆ ሲንቀሳቀስ የነበረው የአማራ ፋኖ በመከላከያ ሰራዊት እርምጃ እንደተወሰደበት ተሰማ። በሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይል በተባለው ታጣቂ መካከል የተፈጠረው ግጭት ለሶስተኛ ቀን ተባብሶ መቀጠሉ ተሰማ። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የአማራ ፋኖና ልዩ ኃይል ጎንደር ከተማ ውስጥ በዘፈቀደ ሲተኩሱት በሰነበቱት ጥይት የሰው ሕይወት መጥፋቱ ተነገረ። በፌዴራሉ መንግስት የሁሉም ክልል ልዩ ኃይሎች ሕጋዊ መዋቅር እንዲኖራቸው መታዘዙን ተከትሎ በአማራ ልሂቃን የሚዲያ ጩኸት የተደናገረው የአማራ ልዩ ኃይል አሻፈረኝ ብሎ ከህገ ወጡ የፋኖ ታጣቂ ጋር በመቀላቀል በመላ የክልሉ ከተሞች ሲተኩሰው በሰነበተው ጥይት በሰውና በንብረት ላይ ከፍተኛ ጉዳት መድረሱ ታውቋል። አሁንም ከዚህ ህገወጥ ድርጊታቸው ያልተቆጠቡት እነዚህ ታጣቂዎች ባለፈው ሳምንት ጎንደር ከተማ ላይ አንዲት የጤና ባለሙያን ክፉኛ አቁስለው ተጨማሪ የአንድ ሰው ሕይወት ማጥፋታቸው ታውቋል። በጎንደር ከተማ የሚገኙ የመረጃ ምንጮቻችን ባለፈው ሚያዝያ 6 ቀን 2015 ዓ.ም የጸሎተ ሐሙስ ዕለት በዮሐንስ ቤተ ክርስቲያን ስታስቀድስ የነበረች ወይዘሮ እመቤት ተስፋሁን የተባለች እናት ፋኖና ልዩ ኃይል በተኮሱት ተባራሪ ጥይት ተመትታ ሕይወቷ ማለፉን ተናግረዋል። ወይዘሮ እመቤት ተስፋሁን ተወልዳ ያደገችው በጭልጋ ወረዳ ዳዛ ቀበሌ ነው ያሉት የመረጃ ምንጮቻችን፣ የአማራ ህገወጥ ታጣቂዎች በሚተኩሱት ተባራሪ ጥይት ተመትታ ሕይወቷ እስካለፈበት ሚያዝያ 6 ቀን 2015 ዓ.ም ጎንደር ከተማ በሚገኘው ብሔራዊ ሎተሪ ተቀጥራ ስትሰራ ነበር ብለዋል። ወይዘሮ እመቤት ተስፋሁን ባለትዳር ስትሆን የ3 ዓመት ሕፃን ልጅ እንዳላትም ታውቋል። በጸሎት ላይ ሳለች በተባራሪ ጥይት ተመትታ ከተገደለችው ወይዘሮ እመቤት በተጨማሪ ለጊዜው ስሟ ያልተጠቀሰው የጤና ባለሙያ ከስራ መልስ ልጇን በማጥባት ላይ ሳለች በተባራሪ ጥይት ጭንቅላቷን ተመትታ ሆስፒታል መግባቷን የመረጃ ምንጮቻችን አክለው ተናግረዋል። በአራቱም አቅጣጫ እየተጫነ ወደ ጎንደር ከተማ የሚገባው ይህ ፋኖና ልዩ ኃይል ከተማ ውስጥ በመኪና እየዞረ ጥይት እንደሚተኩስ የሚናገሩት የከተማ ነዋሪዎች በተለይም ሕንፃ ላይ የሚኖሩ ዜጎች በከፍተኛ ጭንቀት ውስጥ እንደሚገኙ ገልጸዋል። በዚህ ህገወጥ ኃይል የተማረረው የአማራ ክልል ህዝብ ለፌዴራሉ መንግስት ያለውን ድጋፍ አውጥቶ መናገር ባይፈልግም አብዛኛው በልዩ ኃይል ላይ የተወሰደው እርምጃ ይበል የሚያሰኝ ነው እያለ ይገኛል። በሌላ በኩል የትንሣኤ በዓልን አስመልክቶ አመፁን አቁመናል ብለው የነበሩት የአማራ ልሂቃን የበዓሉ ቀን አልፏል፣ ተነስ አማራ፣ ህዝባዊ እምቢተኝነቱን ቀጥል እያሉ በሚዲያ መቀስቀስ መጀመራቸው ታውቋል። በአዊ ዞን በጃዊ ወረዳ ታጥቆ ሲንቀሳቀስ የነበረው ህገወጡ የአማራ ፋኖ በመከላከያ ሰራዊት እርምጃ እንደተወሰደበት ተሰማ። የፌዴራሉ መንግስት በጃዊ ወረዳ ፈንድቃ ከተማ ላይ ስማቸውን ሳይጠቅስ በጥፋት ኃይሎች ላይ እርምጃ መውሰዱን አሳውቋል። ጃኖ ቅማንት ሚዲያ ያነጋገራቸው የአካባቢው ተወላጆች እነዚህ ራሳቸውን የአማራ ህዝባዊ ኃይል ፋኖ ብለው የሚጠሩ ህገወጥ ታጣቂዎች በአማራ ብልጽግና ፈቃድ የአገውን ለም መሬት እንዲወሩ የተሰማሩ ናቸው ያሉ ሲሆን፣ ሰሞኑን ከመንግስት አፈንግጦ ወደ እነርሱ ከተቀላቀለው የክልሉ ልዩ ኃይል ጋር ተቀናጅተው በአካባቢው በተሰማራው የሀገር መከላከያ ሰራዊት ላይ ትንኮሳ በመፈጸማቸው እርምጃ ተወስዶባቸው አብዛኞቹ ተደምስሰዋል ብለዋል። ፈንድቃ ተብላ በምትጠራው ከተማ ውስጥ ከፍተኛ የዝርፊያ፣ የቃጠሎና የግድያ ወንጀል ሊፈጽሙ ሲሉ የተደረሰባቸው እነዚህ የአማራ ታጣቂዎች በህዝቡና በመከላከያ ሰራዊት የጋራ ትብብር በተወሰደባቸው እርምጃ መበተናቸው ታውቋል። መንግስት ሜካናይዝድና እግረኛ ክፍለ ጦሮችን በአካባቢው አሰማርቼ ህግ የማስከበር እርምጃ እየወሰድኩ ነው ያለ ሲሆን፣ እነዚህ የጥፋት ኃይሎች በህብረተሰቡ ጥቆማ ባይጋለጡና መከላከያ ሰራዊቱ እርምጃ ባይወስድባቸው ኑሮ ስኳር ፋብሪካ ውስጥ በሚሰሩ የውጭ ዜጎች ጭምር ጥቃት ለማድረስ አቅደው እንደነበር ገልጿል። በእነዚህ የጥቃት ኃይሎች ላይ መንግስት በወሰደው እርምጃ በርካታ የፋኖ አባላት ሙትና ቁስለኛ መሆናቸው የታወቀ ሲሆን፣ ቁጥሩ የማይናቅ የጦር መሳሪያ በመንግስት እጅ መግባቱ ታውቋል።
በዚህ ጉዳይ አስተያየታቸውን የሚሰጡ የአገው መብት ተሟጋቾች መንግስት ልዩ ኃይል ይፍረስ ከመባሉ በፊት ከፋኖ ጋር ሳይቀር በቀጠናው ሕግ ለማስከበር እያለ መከላከያ ሰራዊቱን በጋራ ሲያንቀሳቅስና በአገው ሕዝብ ላይ የዘር ማጥፋት ወንጀል ሲፈጸም ዝም ሲል እንደነበር ገልጸው፣ አሁን በዚህ ህገወጥ ኃይል ላይ እርምጃ መውሰድ የጀመረው መከላከያው ስለተነካ እንጂ ለአካባቢው ሕዝብ ህልውና አስቦ አይደለም ሲሉ ወቅሰዋል። የአገው ሕዝብ የመብት ተሟጋቾች አክለውም አብዛኛው የኢትዮጵያ ሕዝብ እንደሚያውቀው የአማራ ባለሀብቶች ለመሬት ወረራ እንዲያመቻቸው አስታጥቀው የሚያንቀሳቅሱት ፋኖ የተባለው ኢ መደበኛ ታጣቂ በጃዌ ሕዝብ ላይ በርካታ ጥፋቶችን አድርሷል ያሉ ሲሆን፣ መንግስት አሁን የጀመረውን ትጥቅ የማስፈታት እርምጃ አጠናክሮ ከመቀጠል ባሻገር የጥፋት ኃይሎች በሚል ከማድበስበስ ተቆጥበው በስማቸው እንዲጠራቸው ሲሉ ጥሪ አቅርበዋል። በሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይል በተባለው ታጣቂ መካከል የተፈጠረው ግጭት ለሶስተኛ ቀን ተባብሶ መቀጠሉ ተሰማ። በሱዳን ባለፈው ቅዳሜ የተጀመረው የሁለቱ ኃይሎች ውጊያ ተባብሶ መቀጠሉን ዓለም አቀፍ የብዙሃን መገናኛዎች እየዘገቡት ይገኛሉ። በውጊያው እስካሁን ድረስ ከ100 በላይ ንጹሐን ዜጎች መገደላቸውና ከ600 ያላነሱት ደግሞ የመቁሰል አደጋ እንደደረሰባቸው የዘገቡት ሚዲያዎች ከሞቱት መካከል ሶስቱ የተባበሩት መንግስታት ሰራተኞች መሆናቸውን ተናግረዋል። ውጊያው የሚካሄደው በጀነራል አብዱል ፈታህ አልቡርሃን በሚመራው የሱዳን ብሔራዊ ጦርና በጀነራል ሙሐመድ ሐምዳን ዳጋሎ በሚመራው ፈጥኖ ደራሽ ኃይል በሚባለው ታጣቂ መካከል ሲሆን፣ የጦርነቱ ዋና ዓላማ የሀገሪቱን ስልጣን ጠቅልሎ ለመያዝ ነው ተብሏል። ጄኔራል አልቡርሃን እንደ አውሮፓውያን አቆጣጠር በ2019 ጄኔራል ኦማር አልበሺርን ከስልጣን ያወረደውን ወታደራዊ ጁንታ ቡድን እንዲቆጣጠር ከተደረገ በኋላ ታዋቂ እየሆነ የመጣና ከአልበሺር መውደቅ በኋላ የተመሰረተውን ወታደራዊ የሽግግር ምክር ቤት TMC ሲመራ ቆይቶ፣ በምዕራባውያን ግፊት TMC በሉዓላዊ ምክር ቤት ከተተካበት ጊዜ ጀምሮም በበላይነት እየመራ ያለ ጄኔራል መሆኑ ይታወቃል። እንደ አውሮፓውያን አቆጣጠር በ1975 የተወለደው የፈጥኖ ደራሽ ኃይል መሪ ጄኔራል ዳጋሎ ጄኔራል አልቡርሃን የሚመራውን ሉዓላዊ ምክር ቤት በምክትልነት እየመራ ያለና በ2021 በሱዳን ተመስርቶ የነበረውን የሲቪልና ወታደራዊ ጥምረት ከአልቡርሃን ጋር በመተባበር በጋራ መፈንቅለ መንግስት ፈጽሞ ነበር። ትምህርቱን ከሶስተኛ ክፍል ያቋረጠው ጄኔራል ዳጋሎ ከግመል ንግድ ተነስቶ የአልጁናይድ ካምፓኒ ባለቤት በመሆን በማዕድን ቁፋሮ፣ በትራንስፖርት፣ በመኪና ኪራይ፣ በብረትና ብረታ ብረት ዘርፍ የናጠጠ ቱጃር መሆኑ ታውቋል። ጄኔራል ሙሐመድ ሐምዳን ዳጋሎ በበላይነት የሚመራው ፈጥኖ ደራሽ ኃይል አልበሺር ከፈረንጆች ሚሊኒየም መግቢያ ጀምሮ በዳርፉር እንዲዋጉ ሲጠቀምባቸው ከነበሩት ጃንጃዊድ ሚሊሻዎች የተሰራ ኃይል መሆኑን አልጀዚራ ዘግቧል። በዳርፉር በተደረገው መንግስታዊ ጥቃት የአሁኑ RSF የቀድሞው ጃንጃዊድ ሚሊሻ 2.5 ሚሊዮን የሚሆኑ ዜጎችን አፈናቅሎ 300 ሺዎችን ደግሞ መግደሉ አይዘነጋም። ይህን ተከትሎ ዓለም አቀፉ ማህበረሰብ የሱዳን መንግስት ባለስልጣናትና የጃንጃዊድ ሚሊሻ አዛዦችን በጦር ወንጀሎችና በስብዕና ላይ በተፈጸሙ ወንጀሎች ከሶ ለዓለም አቀፉ ፍርድ ቤት ማቅረቡ ይታወሳል። ከጊዜ በኋላ ይህ ጃንጃዊድ የተባለ ሚሊሻ አድጎ በ2013 ወደ ፈጥኖ ደራሽ ኃይል RSF ተቀይሯል። ይህ ታጣቂ ከዚህ ጊዜ ጀምሮ በዋናነት ጠረፍ ጠባቂ ሆኖ እንዲያገለግል በሱዳን መንግስት ተመድቧል። ከዚህም በተጨማሪ በ2015 ቋሚ ኃይል የሚል እውቅና አግኝቷል። በ2017 የሱዳን መንግስት RSF ራሱን የቻለ የጸጥታ ኃይል ነው የሚል ሕግ መደንገጉን የመረጃ ምንጮች ያመላክታሉ። RSF ከዳርፉር በተጨማሪ በደቡብ ኮርዶፋንና በጥቁር አባይ ግዛቶች እንዲሰፍር መደረጉንና ከፍተኛ የሆኑ የሰብአዊ መብት ጥሰቶችን በመፈጸሙ ሂውማን ራይትስ ዎች በ2015 ሪፖርቱ የRSF ወታደሮችን ምሕረት የለሽ ሰዎች ብሎ ጠርቷቸው እንደነበር መረጃዎች ያመላክታሉ። በዚህ መንገድ እያበጠና ኃይሉን እያደራጀ የመጣው RSF ከሱዳን ብሔራዊ ሰራዊትና ከዲሞክራሲ አቀንቃኝ ሱዳናውያን የቀረበለትን ወደ መደበኛ የሀገሪቱ ሰራዊት የመዋሃድ ጥያቄ በህልውና ላይ የመጣ ጥያቄ ነው በሚል በምሬት ተቃውሞታል። በመካከል ድርድር ቢካሄድም RSF ከተቀላቀለ የሰራዊቱ ዋና አዛዥ የሚሆነው ማን ነው በሚል የውስጥ ሽኩቻ አልቡርሃንና ዳጋሎ ወደ መረረ ጠላትነት መሸጋገራቸው ታውቋል። በዚህም ምክንያት ከባለፈው ቅዳሜ ጀምሮ ሁለቱ ኃይሎች ወደ ለየለት ጦርነት ገብተዋል ተብሏል። ጦርነቱ ለሶስተኛ ቀን ተጧጥፎ በቀጠለበት ሁኔታ የካርቱም ነዋሪዎች ከፍተኛ ጭንቀት ውስጥ ሆነው ያለ መብራትና ውሃ እየተሰቃዩ መሆናቸው እየተነገረ ነው።
ሐኪሞችና ሆስፒታሎች በጦርነቱ የተጎዱትን ለማከም ከፍተኛ ርብርብ እያደረጉ መሆናቸውን የዘገበው ዘ ኒውዮርክ ታይምስ፣ ሁለቱ ተፋላሚ ወገኖች ወታደራዊ የበላይነቱን ለመቀዳጀት እያደረጉት ባለው መራራ ውጊያ ቀድሞ ነገር በምጣኔ ሀብት መውደቅ ምክንያት ክፉኛ የተጎዳውን ሕዝብ ለረሃብና የስራ አጥነት ሊዳረገው ይችላል ብሏል። በቅዱሱ የሮመዳን ወር የተፈጠረው አውዳሚ ግጭት በካርቱም የሚኖሩ 5 ሚሊዮን ዜጎችን አደጋ ላይ እየጣላቸው መሆኑ ታውቋል። የዓለም የጤና ድርጅት በበኩሉ በከተማ ውስጥ የተፈጠረው የጸጥታ ችግር የጤና ባለሙያዎችና አምቡላንሶች እንደ ልብ ተንቀሳቅሰው አገልግሎታቸውን እንዳይሰጡ ትልቅ እንቅፋት ሆኗል ሲል አሳውቋል። እስካሁን ድረስ የትኛው ተፋላሚ ወታደራዊ የበላይነት እያገኘ መሆኑም አልታወቀም። ይህ የሱዳን የእርስ በርስ ጦርነት በትግራይ ጦርነት ፍዳውን ሲቆጥር የቆየውን የምስራቅ አፍሪካ ቀጠና ክፉኛ እንደሚጎዳው በርካታ ተንታኞች እየገለጹ ይገኛሉ። የአሁኑ የሱዳን የእርስ በርስ ግጭት ከካርቱም በተጨማሪ በምስራቅና ምዕራብ የሀገሪቱ ግዛቶችን በመስፋፋቱ በርካታ ሱዳናውያንን ለመፈናቀል አደጋ ሊዳርጋቸው ይችላል ተብሏል። ዓለም አቀፉ ማህበረሰብ ለጉዳዩ አፋጣኝ መፍትሄ ካልወሰደ በስተቀር በድርቅና በተራዘመ የእርስ በርስ ጦርነት የደቀቀው ምስራቅ አፍሪካ ወደ ከፋ ሰብአዊ ቀውስ ሊገባ ይችላል ተብሏል። የሱዳን የእርስ በርስ ግጭት የጄኔራል አልቡርሃንና የጄኔራል ዳጋሎ ሁለትዮሽ ግጭት ብቻ አይደለም የሚሉት የፖለቲካ ተንታኞች፣ ከሁለት ወገኖች በስተጀርባ እጆቻቸውን በቀጥታና በተዘዋዋሪ ያስገቡ በርካታ ሀገራትና ቡድኖች መኖራቸውን ጠቁመዋል። በአሁኑ ወቅት በዓለም ውስጥ የትኛውም አካባቢ የሚፈጠር ግጭት ወዲያውኑ ቀጠናዊና ዓለም አቀፋዊ መሆኑ ምንም ጥርጥር የለውም ተብሏል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።